በአውሮፓውያኑ 2001 September 11 አሜሪካ ላይ የደረሰው የአሸባሪዎች ጥቃት ኦፊሴላዊ ተረክ እንዳለ ሆኖ አሁንም በበርካታ የሴራ ትርክቶች ምክንያት ማወዛገቡን ቀጥሏል። በእርግጥ አሜሪካ ውስጥ የሴራ ትርክቶች ያልከበቧቸው ሁነቶችና ክስተቶች ማግኘት አስቸጋሪ ነው። የ2001 ጥቃት ግን ከ3000 በላይ አሜሪካውያንና እንዲሁም ኢትዮጵያውያንን ጨምሮ በርካታ የሌሎች ሀገራት ዜጎች ያለቁበት በመሆኑ ውዝግቡም ያን ያህል ጠንከር ያለ ነው። ለምሳሌ ጥቃቱ ሆነ ተብሎ በውስጥ የተቀነባበረ ነው የሚል የሴራ ትርክት አሁንም ይነሳል። ይኸውም የዓለም የንግድ ማዕከል መንትያ ህንፃዎች የፈረሱት በአውሮፕላኖች ሳይሆን ሆነ ተብሎ በጥንቃቄ ውስጣቸው በተጠመዱ ፈንጂዎች ነው የሚል ነው። በሌላ በኩል የፔንታጎን ህንፃ ጉዳት የደረሰበት ደግሞ የአሜሪካ ጦር በተኮሳቸው ሚሳይሎች ነው እንጂ በአውሮፕላን አይደለም የሚል ትርክትም አለ። እንደውም በወቅቱ የነበረው የቡሽ አስተዳደር ስለ ሽብር እቅዶቹ አስቀድሞ መረጃ የነበረው ቢሆንም አንዳችም እርምጃ አልወሰደም ነው የሴራ ትርክቶቹ የሚሉት። እስራኤልም ጥቃቶቹን በማቀነባበሩ እጆቿ አሉበት ተብላ ትከሰሳለች። ሆኖም ከነኚህ የሴራ ትርክቶች አንዱም እውነትነት የለውም የሚሉ በርካቶች ሲሆኑ ትርክቶቹም በከፊልም ለረዥም ጊዜ ከቆየ anti-Semitic ወይ ጸረ ይሁዲዎች ዘመቻ ጋር ያቆራኙታል። የሚገርመው ይላሉ የሴራ ትርክቶቹን የሚቃወሙት፣ የሚገርመው ጥቃቶቹን የፈጸሙት 19ኙ የአልቃይዳ አባላት መሆናቸውን አናምንም የሚሉት አእምሯቸው የተወዛገበባቸው ብቻ ሳይሆኑ ታዋቂ ግለሰቦች መሀላቸው መኖራቸው ነው። እንደ ሴራ ትርክቶቹ ተቃዋሚዎች ከሆነ ከእነዚህ መሀል የቀድሞ የሚኒሶታ ግዛት አገር ገዥ የነበሩ ጄሲ ቬንቹራ የተባሉ ሰውና ታዋቂው የሆሊውድ ፊልም ዳይሬክተር ጥቁር አሜሪካዊ ስፓይክ ሊ ይገኙባቸዋል። ሆኖም እነኚህ የሴራ ትርክቶች በህብረተሰቡ መሀል በስፋት ከመሰራጨታቸው በተጨማሪ በርካታ መጽሐፍትም ተጽፈዋል። እነኚሁ ተቃዋሚዎች እንደሚሉት አንዳንድ የሴራ ትርክቶች ጉዳት አያስከትሉም። ለምሳሌ የሰው ልጅ ጨረቃ ላይ ሲያርፍ የተባለው ምስል እውነተኛ ሳይሆን በሆነ የሆሊውድ የጀርባ ስፍራ የተቀረጸ ነው የሚለውን ሰዎች አመኑትም አላመኑትም ለውጥ አያመጣም ነው የሚሉት። ሆኖም 2011 የአሸባሪዎች ጥቃቶች ተከትሎ የሚሰራጩት የሴራ ትርክቶች ዲሞክራሲያዊ መንግስት ላይ ያለ እምነትን ያሳጣሉ። እንዲሁም የንጹሐን ግለሰቦችና በእኩይ ተግባራት እጆቻቸው የሌሉባቸውን ቡድኖችን ስም ያጠለሻሉ ነው የሚሉት። እንዲሁም የሰዎችን ትኩረት ከእውነተኛ ፈጻሚዎቹ ላይ ወደ ሌሎች እንዲዞር ያደርጋሉ ይላሉ። ስለሆነም ትርክቱ ጉዳዩን ለማጣራት ተሰይሞ የነበረው ኮሚሽን የመጨረሻ ሪፖርት ላይ መሆን አለበት ነው የሚባለው። በዚሁ ሪፖርት ላይ እንደሰፈረው በአውሮፓውያኑ 2001 ቀደም ያሉ ወራት የሆነ ነገር እየታቀደ የሚያሳዩ ምልክቶች የነበሩ ቢሆንም የአሜሪካ መንግስት አንዳችም ዝግጅት አላደረገም ነበር ነው የሚባለው። በዚህም እውነታው በራሱ አስደንጋጭ በመሆኑ የሴራ ትርክቶችም አስፈላጊ አልነበሩም የሚሉም አሉ። በሴራ ትርክቶቹ ደጋግሞ የሚነሳ ነጥብ አውሮፕላኖቹ በምንም አይነት እነኚህን መንትዮች ግዙፍ ሰማይ ጠቀስ ህንፃዎች በዛ መልክ ማፈራረስ አይችሉም የሚል ነው። ስለሆነም በዛ መልኩ ወደ አቧራነት ሊለወጡ የቻሉት በሁለቱ ህንፃዎች ውስጥ በየስፍራው በተጠመዱ ፈንጂዎች መሆን አለበት የሚል መከራከሪያ ያነሳሉ። በነገራችን ላይ ስለ አጠቃላይ ጥቃቱ በርካታ የሴራ ትርክቶች ያሉትን ያህል በወቅቱ ተፈጸሙ ስለተባሉ የጀግንነት ተግባራትና ተመሳሳይ ክስተቶች በርካታ ቀያይ መስመሮችን የዘለሉ ማጋነኖችና እንዲሁም በእውነተኛ ድርጊቶች ስም የቀረቡ ሙሉ ለሙሉ ልብ ወለዳዊ ትርክቶችም እንደ ጉድ ሲፈለፈሉ ነበር ነው የሚባለው። ጉዳዩን የሚከታተሉ የስነ አእምሮ ባለሙያዎች እንደሚሉት አንዳንዶች ከእነዚህ አይነት ትርክቶች ጋር የሙጥኝ በማለታቸው የራሳቸውን ውሸቶች እስከ ማመን ደርሰዋል ነው የሚሉት። አንድ ተደጋግሞ የሚነሳ ታሪክ አለ። በ2001 አልሺያ ኤስቴቬ የምትባል የ28 ዓመት ሴት ባርሴሎና ትኖር ነበር። ይቺው ሴት ቅልጥ ያሉ የሀብታሞች ልጅ በመሆኗ በቅንጦት ነበር የምትኖረው። ለጓደኞች እጅግ ደግ በመሆኗ በስተኋላ እነሱ ማንም አይቷቸው ስለማያውቅ ስለናጠጡ ዲታ የወንድ ጓደኞቿ ታሪኮች ይተርኩላት ነበር። September 11 የማስተርስ ዲግሪዋን ለመጨረስ ኤሳዴ Business School ወደሚባል የትምህርት ተቋም ትገባለች። በተከታዩ ዓመት ወደ ኒውዮርክ ማንሃታን ትመጣለች። እዛም ኦንላይን ትስስር የፈጠሩ ከጥቃቱ የተረፉ ሰዎች ኔትወርክ ትቀላቀላለች። ታዲያ ሁሉም ታሪኮቻቸውን ሲለዋወጡ እሷ ምን ብታጋራ ጥሩ ነው?
ጥቃቱ በተፈጸመ ጊዜ የመጀመሪያው አውሮፕላን ከጠዋቱ 2 ሰዓት ከ46 ደቂቃ ሰሜናዊውን ህንፃ ሲመታ እሷ በደቡባዊው ህንፃ 78ኛ ፎቅ ላይ ሜሪል ሊንች የተባለ ግዙፍ ድርጅት ስብሰባ ትመራ እንደነበር፣ በተጨማሪ consultant የነበረው ዴቭ የተባለ እጮኛዋ በሰሜናዊው ህንፃ 100ኛ ፎቅ ላይ እንደነበረና እሷ እየዳኸችና እየቧጠጠች እንዴት ራሷ እንዳተረፈች በትርክቷ አሰቃቂ ያለችውን ክስተቶች ትዘረዝራለች። በስተኋላ World Trade Center Survivors Network ለተባለ ተቋም አባላት አንደኛው አውሮፕላን ማለትም የዩናይትድ ኤርላይንስ በረራ 175 አንደኛው ክንፍ ከእሷ በላይ ያለውን የህንፃውን ክፍል ቀዶ ሲገባ እንዳየችው ትነግራቸዋለች። ክርስቲያን የተባለች ረዳቷ ደግሞ እሷ እያየች እንደተቆራረጠች፣ እሷ ራሷ ተወርውራ ከግድግዳ ጋር ስትጋጭ በወቅቱ የተመኘችው ቶሎ መሞትን እንደነበር ብቻ ትተርክ ትተርክና በመጨረሻ ከ6 ቀናት በኋላ ሆስፒታል ውስጥ እንደነቃች ትናገራለች። የሚገርመው በዚህ ትርክቷ ስሟ እየገነነ ሄዶ በአድናቂዎች እንደተጥለቀለቀች ነው ዘገባዎች የሚገልጹት። በ2005 የኒውዮርክ ከተማ ከንቲባ ሩዲ ጁሊያኒ፣ አገር ገዢው ጆርጅ ፓታኪ እና ባለጸጋው ማይክል ብሉምበርግ ስፍራውን በጎበኙ ወቅት አብረዋቸው ነበረች። በመጨረሻም በ2007 የወጣ ኒውዮርክ ታይምስ ዘገባ ጉዷን ዘረገፈውና አረፈው። አንድ የስፔን ጋዜጣ ጥቃቱ በተፈጸመበት ቅንጡዋ ሴት ባርሴሎና በቤተሰቦቿ ቤት ትኖር እንደነበር ነው ለዓለም ሹክ ያለው። ጉዷ ከወጣ በኋላ ሴትየዋ ተሰወረች ነው የሚባለው። የት ትግባ የት ማንም ማወቅ አልቻለም። የዚች የናጠጠች ዓለም ዘጠኝ የሆነች ሴት ታሪክ በተደጋጋሚ የሚጠቀሰው የወቅቱን አሸባሪዎች ጥቃት ተከትለው ይወጡ የነበሩ የሐሰት ትርክቶች ምን ያህል ሕዝቡ ውስጥ ሰርጸው እንደገቡ ለማሳየት ነው ይባላል። አንድ በእርዳታ ስራዎች ተሳትፌ ነበር የሚል ጆርዳን ሊፍላንደር የተባለ ሰው ደግሞ በ3 ሳምንት ብቻ 47 የቀብር ስነ ስርዓቶች ላይ መካፈሉን ይገልጻል። በኋላ ግን አንድም የእርዳታ ስራ ላይ ተካፍሎ የማያውቅ ያለው ሁሉ ፈጠራ መሆኑ ተጋለጠም። በአንድ ወቅት ዘ ኒውዮርክ ፖስት የተባለ የአሜሪካ ጋዜጣ የ9/11 ክስተቶችን ጥያቄ ውስጥ የሚያስገቡ ትርክቶችን ወንጀል የሚያደርግ ሕግ ሊወጣ ነው የሚል ዘገባ ይዞ ወጣ ተብሎ ነበር። ሆኖም ጋዜጣው እንዲህ አይነት ዘገባ ይዞ አለመውጣቱ ታውቋል። በ social media ተለቆ የነበረ የኒውዮርክ ፖስትን screenshot የሚያሳይ ምስልም የሐሰት መሆኑ ተደርሶበታል። ለምሳሌ ፔንታጎን ላይ በአሜሪካ መንግስት ይሁንታ ሚሳይሎች ናቸው የተተኮሱት የሚሉ የሴራ ትርክቶች አሉ። እንደ መከራከሪያ የሚነሳውም ህንፃው ላይ የታየው ጎድጓዳ ስፍራ አነስተኛ ከመሆኑ የተነሳ በአውሮፕላን የተከሰተ ሊሆን አይችልም የሚል ነው። ሆኖም አንድ ባለሙያ ሲናገሩ ክፍተቱ የጠበበው የአውሮፕላኑ አንደኛው ክንፍ መሬት ላይ ሲያርፍ ሌላኛው ክንፍ ከህንፃው ጋር ተላትሞ በመሰበሩ ነው ይላሉ። በተጨማሪም በፔንሲልቬኒያ ግዛት የተከሰከሰው የዩናይትድ አየር መንገድ በረራ 93 የወደቀው መንገደኞቹ ከጠላፊዎች ጋር ግብግብ ከፈጠሩ በኋላ ነው ተብሏል። ኦፊሴላዊ ታሪክ ይህ ነው። የሴራ ትርክቶች ግን ወደ አንድ በአቅራቢያ ወዳለ አውሮፕላን ጣቢያ ይበር የነበረ ሌላ ነጭ የንግድ አውሮፕላን ተመትቶ ነው ይላሉ። ሆኖም የበረራ አቪዬሽን ባለስልጣናት የተከሰከሰው አውሮፕላን ምድር ላይ የፈጠረውን ጉድጓድ አሳይተዋል። ይህ እንዳለ ሆኖ ግን የወቅቱ ምክትል ፕሬዚዳንት ዲክ ቼኒ በግለ ታሪካቸው ላይ እንደጻፉት መንትያ ህንፃዎች ከተመቱ በኋላ ማናቸውም ተጠልፈዋል ተብለው የሚታሰቡ የመንገደኞች አውሮፕላኖች አየር ላይ እንዲመቱ እሳቸው ትዕዛዝ ሰጥተው እንደነበር ጽፈዋል። እንግዲህ ከ20 ምናምን ዓመታት በኋላም የ2001 የአሸባሪዎች ጥቃት አሁንም ከሴራ ትርክቶች አልተላቀቀም። እንደውም አንዳንድ በርካታ ተከታዮች ያሏቸው የዩቱብ ቻናሎች ያለፉትን የሴራ ትርክቶች የሚያረጋግጡ ያሏቸውንና እንዲሁም በቅርብ የተደረሰባቸው ያሏቸውን ትርክቶች ሲዘረዝሩ ነበር። አሜሪካ ምን ያህል በሴራ ትርክቶች አባዜ እየናወዘች መሆኑን ለመረዳት የቀድሞው ፕሬዚዳንት ዶናልድ ትራምፕና የምክትል ፕሬዚዳንት ካማላ ሃሪስን የምረጡኝ ጉሮሮ ለጉሮሮ ትንቅንቅና በተለይ ደግሞ ትረምፕ ላይ የተቃጡትን ሁለት የግድያ ሙከራዎች ትርክቶችን ማየቱ ጠቃሚ ግብአቶች ሊሆኑ ይችላሉ።